ተኝታችኋል እኮ።
እንጂ እና እንጩ።
እንዲህ አዎ መጮህ አለብን።
እሺ ምንድን ነው እሱ? እሺ አዎ ጀምሩ።
አይደለም፣ ለምንድን ነው የምትተኙት?
እንቅልፍ ስላልጠገብን ነው። ጀምረ።
አንተ
ኧረ ዘብር ሰዓት አዎ ከባሌ።
ሳትተኚ ነው ያደርሽው? በላይ ደግሞ ቻይናውያን ብንወስድ ጭንቅላታቸውን ይደምራል። እኔ አሁን እያልኩ ያለሁት ጭንቅላታችን ደምረን የተሻለ ሀሳብ እናምጣ ነው።
ገንዘብ ወጪ የሌለው ነገር አንሰራም ወይ ነው።
አንቺ አሁን
እኔ ደግሞ እያልኩ ያለው ስለ ቻይና ስለሌላ ሀገር ሳይሆን ይህንን ነገር መስራት አለብን ብለህ ካሰብክ አንተ ይህ ሀሳብ ጭንቅላት ውስጥ ካለ ለምን ከካሜራ ጀርባ አልነገርከንም ነው?
ስለ ራሱ
እኮ
ለምን ሀሳቡን ከካሜራ ጀርባ አላመጣህልንም? መስጠት የምትችለው እንጂ።
አሁን እኔ እያልኩ ያለሁት ተኝተናል። እኛ group ተኝቷል፣ መንቃት አለብን። እንንቃ ነው እያልኩ ያለሁት። አሁን እኔ አልተኛውም ካልሽ ያልተኛሽበት ምክንያት አሳይ። ምን ሰራሽ ነው?
No፣ እኔ በቻናሌ ሰርቻለሁ እያልኩ አይደለም። መስራት ከዛ ስመጣና እዚህ መጥቼ ለመስራት ያለምኩትን ነገር እየሰራ አይደለም።
እየሰራሽ አይደለም።
ግን ያ ደግሞ የራሴ ምክንያት አለ።
ምንድን ነው ምክንያትሽ? ገነት ተኝተሻል።
አዎ።
ለምን ተኛሽ?
ደብሮኝ።
አይደለም ምናምን ስንሰራ ከምንሰራው የበለጠ ነገ እንሰራዋለን ብለን የማስቀመጥ ልምድ አለን።
አነቃቂ ፕሮግራም አይመስልም አይደል? አነቃቂ አንደበቶች ፕሮግራም አይመስልም። ተኝተናል።
እ?
ተኝተናል። ሚጣ ራሱ ተኝታለች። የእውነት ሚጣ ራሱ ተኝታ ነበር፣ እያያት ነበረ። የእውነት ተኝታ ነበረ። እና ይሄ ደግሞ really የሚጠቅም ነገር ነው። ያደጉ ሀገሮች የተቀየሩበት
አሁን ለምሳሌ የተኛችበትን ምክንያት ብትጠይቃት እንግዲህ የራሷ የሆነ ምክንያት ሊኖራት ይችላል።
እስኪ ጠይቅልኝ። ጠይቅ።
የምነቃቀበት ነገር ልንገራችሁ።
እሺ።
የማንቀላፋበትና የምነቃቃበት ነገር አለ።
እሺ።
የሆነ ነገር አሁን ድብር ብሎኝ ስራ ወይም ደግሞ የሆነ ነገር ደስ የሚል ነገር ወይም የሚያሳዝን ነገር ከሆነ በዛው ነው የማዝነው። የሚያስደስት ነገር ከሆነ ደግሞ ወደፊት እንደዚህ ሆነ እኮ እንደዚህ አሁን ራሴን ላበርታና ጠንክሬ ያንን ነገር አሳካዋለሁ እላለሁ። የሆነ ነገር ሳይ በጣም ነው
ይሄ ያበረታሻል፣ ያነቃ ነይ።
ይሄን ነበር ልጠይቃት ያሰብኩት። ነይ ግጭው። ምን የተሻለ ቦታ ለመድረስ ታዋቂ እንድንሆን ሰው እንዲደውልልን።
እንዴት አድርገን ብንሰራ?
አሁን ለምሳሌ ታዋቂ የሆኑ ሰዎችን ሰው እየደወለላቸው ነው፣ እየፈለጋቸው ነው። በጣም ብዙ ሰው ይፈልጋቸዋል። ለእኛ የሚደውልልን የለም። ሰው እንዲደውልልን የተሻለ ቦታ እንድንደርስ 100,000 እና ከዛ በላይ subscribe እንዲኖረን ምን እናደርግ እስኪ? እንደዚህ አይነት ነገሮችን ብናቀርብ ጥሩ እይታ ይኖረናል።
አሁን ለምሳሌ ብናቀርብ ይኖረናል።
አሁን
አብረሽስ ምን ትላለህ? አሁን ጥሩ ተከታይ እንዲኖረን እኛ success እንድንሆን ምን ማድረግ አለብን የሚለውን እስኪ አንተ።
በእርግጥ አሁን እኛ ብዙ ነገር መስራት እንችላለን።
እሺ።
አሁን ገኒ እንዳለችው ማለት ነው።
ግን ገንዘብ ማያስወጡ ለምሳሌ የልጁን ሰሞኑን አነጋጋሪ የሆነው የልጁን እንትን እንውሰድ። ገንዘብ የሚያስወጣ ነው። በቃ እናቱን አመጣ፣ እንጨቱን ተሸከመ። በቃ የእናቴ እናት ማለት ሀገር ናት። እናቴ ተርባ አስተምራኛለች። እናቴ በቃ ሰውን የሚስብ ነገር አየው።
ይሄ ሀሳብ አይደለም፣ Reality ነው።
Idea ነው እኮ ይሄ።
Reality ማለት
Right አለህ እኮ፣ ሁሉም እኮ ያሳለፈው በጣም እንትን ያደርገው እንትን እኮ አለ። Real ህይወት እኮ አለው።
እሺ፣ እኔ አንድ ጥያቄ ልጠይቅህ።
ግን አስተሳሰብ ስለሚጠይቅ ነው።
አንተ እንደዚህ መስራት አለብን ብለህ ካሰብክ
ብሬ አንተ
እሺ።
ለምን ሀሳቡን ለምን አላመጣህም? ከካሜራ ጀርባ ለምን አልሰጠህም?
ጠጋ፣ አንተ ወደዚህ ጠጋ
ማለት እንጂ እና እንጩ።
በቃ ተኝታችኋል እኮ። እንዲህ አዎ መጮህ አለብን።
እሺ ምንድን ነው እሱ? እሺ አዎ ጀምሩ።
አይደለም፣ ለምንድን ነው የምትተኙት?
እንቅልፍ ስላልጠገብን ነው። ጀምረ።
አንተ
ኧረ ዘብር ሰዓት አዎ ከባሌ።
ሳትተኚ ነው ያደርሽው?
ሚጣ እኮ ደብሯት ነው ቅድም ስለተናገርኳት ደበራት።
ጀምር።
ምኑን ተናገርካት?
ጀምሩ ብሬ በእናትህ ጀምሩ።
እንደዚህ ትያለሽ።
ጀምሬያለሁ እኮ።
ጀምር።
ግባ ወደ ገደለው።
ወደ ገደለው።
ማርያም ሰዓት እየሄደ ነው። እግዚአብሔር እኔ 9 ሰዓት ከሆነ እዚህ አልቀመጥም። ዶሮ በሉ ጨርሱ። ጨርስና የሚቀጥለው ሰው ይስራ።
ብሬ ጀምር።
እሺ ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች እንዴት ናችሁ? እኛ እጅግ በጣም ሰላም ነን፣ እግዚአብሔር ይመስገን። ካጠገቤ ኢትዮ ላይፍ አለች፣ እዚህ ጋር አብሪኮ አለ። ገነት ሙሉ ስሟ ያምራል። ገነት ሙሉ በጋራ በአንበሳ ግቢ ተገኝተናል። ዛሬ ደግሞ እንግዲህ ስለ አነቃቂ ነው የምናወራው። አነቃቂ ምንድን ነው? ተኝተናል በሚል የጀመርኩት ለዛ ነው።
አነቃቂ ምን? አነቃቂ አንደበቶች።
አነቃቂ አንደበቶች ይባላል እና ብዙ ጊዜ በሀገራችን አልተሰራም ይሄ ነገር። ያው እኛ ሀገራችንም ድሃ የሆነችው አንድ ነገር እናስባለን እና ማሰብ ብቻውን ደግሞ ግብ ሊመታ አይችልም።
ስለዚህ ተኝተናል። ገነት ተኝተሻል።
አዎ።
ለምን ተኛሽ?
ደብሮኝ ነው።
አይደለም፣ አይ መተኛት
ብርድ ነው። አይ በነገራችን ላይ ብርድ ስለሆነ ነው ድብር ድብር ብሎ
እኔ የምለው አሁን ለምሳሌ የተኙ ሰዎች ስራ እየሰሩ ነው። አብርሃም፣ የተኙ ሰዎች ቢያንስ ያሰቡትን ነገር እየሰሩ ነው አይደለ? የተኙ ሰዎች። ነገር ግን በቁም የተኙ ሰዎች ግን ምንም እየሰሩ አይደለም። የሆነ ነገር መስራት ትፈልጋለህ፣ ግን እየሰራህ አይደለም። That is ተኝተሃል። You are sleeping። ምን ትላለህ? እስኪ አውራ።
ስለዚህ መነቃቃት አለብን ነው አንተ የምትለው።
አዎ፣ ምን ትላለህ እስኪ ስለዚህ እንትን የምትለውን ነገር እስኪ አውራኝ።
አዎ፣ ብዙ ጊዜ እኛ አሁን ኢትዮጵያውያን በተለይ ስራ ምናምን ስንሰራ ከምንሰራው የበለጠ ነገ እንሰራዋለን ብለን የማስቀመጥ ልምድ አለን። ገባህ አይደል? ይህ ምንድነው?
ነገ እንሰራዋለን ማለት ነው።
አዎ፣ ይሄ አለመነቃቃትም ነው ጭምር። ምክንያቱም የሆነ አእምሮህን ነው የምታስነሳው፣ ሞተሩ ያለ አእምሮህ ላይ ነው። እና ለመስራት ስታስብ ይህንን አደርገዋለሁ ብለህ ካሰብክ ማድረግ አለብህ።
ማድረግ አለብህ። ሲጀመር አሁን አንተ ፕላን አውጥተህ ታውቃለህ?
ለምን?
ለምሳሌ ነገ እንደዚህ እኒህ እኒህ ነገሮች እሰራለሁ ብለህ በወረቀት ፕላን አውጥተህ ታውቃለህ?
በወረቀት አውጥቼ አላውቅም።
እንዲሁ ግን ታወጣለህ።
ድሮ ተማሪ እያለሁ ግን የትምህርት ቤት እቅዶች ነበሩ።
እሱ አዎ መምህርም ስለሚያዝ ነው። አሁንስ እቅድ አታወጣም፣ ነገር ግን ዝም ብለህ በጭንቅላት የሆነ ነገር ታቅዳለህ፣ ታወጣለህ።
አዎ። አሁን ላይ ሳልጽፍ ግን አወጣለሁ። አዎ፣ ሳልጽፍ
ማታ ስትገመግማቸዋለህ እነዛን ያወጣሃቸውን?
ያው በቃ እንደዚህ ብሰራው እንደዚህ ያዋጣል ምናምን ብዬ ለራሴ ራሴ ጋር ተማክሬ ምናምን
እኮ ነገ እሰራለሁ፣ ነገ ይሄን ይሄን ነገር እሰራለሁ ብለህ ማታ በጭንቅላት አቀድክ።
ብዬ አዎ አዎ።
ማታ ምን ያህሉን ፈጸምኩ ብለህ ትገመግመዋለህ?
ያው 100% አይ አልገመግመውም። የሰራሁትን ብቻ ይዤ የሰራሁትን ነው የማቀርበው እና
እሺ
ገምግሜ ግን አላውቅም። ያው ግን አሁን ለምሳሌ አሁን ቪዲዮ ስሰራ ማታ ነው ፕላኑን የማወጣው ወይ ሀሳቡን የማመጣው ማታ ነው ወይ ጽፈዋለሁ ምናምን ነገር።
እሺ። አዎ
ከዛ ከተፖሰተ በኋላ ቪዲዮውን አየዋለሁ። ገባህ? ምክንያቱም comment ላይ ያሉ ነገሮች አሉ፣ የተቀመጡ ነገሮች አሉ። ሰው አስተያየት ሲሰጥህ okay ይሄን እንደዚህ ማድረግ ነበረብኝ፣ that is ለነገ ወይ ከዚህ በኋላ ላለው ነገር የሆነ ከዚህ የተሻለ ነገር አቀርባለሁ ብለህ ልታስብ ትችላለህ።
ታስባለህ።
አዎ፣ እንደዚህ አይነት ነገሮች ነው እንጂ የሰራሁትን ነገር ወይ ህዝብ ላይ ሳላደርስ ወይ ሳል post ገምግሜ አላውቅም። ይህ ደግሞ ትልቅ ችግር ነው።
ችግር ነው። አሁን ራሱ ፕሮግራሙን ጀምረ ነው አነቃቂ ፕሮግራም አይመስልም አይደል?
አዎ።
አነቃቂ አንደበቶች ፕሮግራም አይመስልም።
አዎ።
ተኝተናል፣ ተኝተናል።
እ
ዛሬ
ሚጣ ራሱ ተኝታለች። የእውነት ሚጣ ራሱ ተኝታ ነበር፣ እያያት ነበረ። የእውነት ተኝታ ነበረ። እና ይሄ ደግሞ really የሚጠቅም ነገር ነው። ያደጉ ሀገሮች የተቀየሩበት
አዎ፣ አሁን ለምሳሌ የተኛችበትን ምክንያት ብትጠይቃት እንግዲህ የራሷ የሆነ ምክንያት ሊኖራት ይችላል።
እስኪ ጠይቅልኝ ጠይቅልኝ፣ የእውነት ጠይቅልኝ።
አንተ ጠይቃት እንጂ።
ምን?
የተኛሽው ለምንድን ነው?
ለምን ተኛሽ?
ይሄ የአነቃቂ ፕሮግራም ነው የጀመርነው።
አልተኛሁም።
ተኝተሽ ነበር እኮ እንደዚህ
ተኝተሻል። አልጋ ላይ አይደለም ያለሽ።
አልጋ ላይ ሳይሆን እንዲህ በቁምሽ ተኝተሻል።
ለምሳሌ አሁን
በቁምሽ ተኝተሻል።
አልተኛሁም።
እሷ ተኝታ ነበር፣
እሷም ተኝታለች። ትመልስልን መጀመሪያ።
ትንሽ ነቃ ብላለች።
አልተኛሁም።
በቁምሽ ተኝተሻል።
አልተኛሁም።
እሺ አንድ ነገር መልሽልኝ። የቁም ምኝታና የአልጋ ምኝታ ልዩነታቸው ምንድን ነው?
የአልጋ መኝታ ያው ራስህን አታውቅም ስተኛ።
እሺ
እሱማ አታውቅም፣ ማንም የሚያውቀው ነገር ነው።
እሺ እሺ
አይ ግን
እሺ ትቀጥል። ቆይ ቆይ ቆይ። እሺ የቁም ምኝታ
የቁም መኝታ ደግሞ ቆመ በቃ ድብርት ውስጥ ነው ይመስለኛል። እኔ እንደዛ።
ድብርት ውስጥ
አዎ።
ድብርት ብቻ አይደለም፣ ሌላ ሞክሪ፣ ትሞክር።
አሁን በቃ ይኸውልህ አነቃቂ አንደበቶች ላይ የለችም
ቆይ
ሀሳብ ውስጥ መሆን፣
አሁን
እ
ሀሳብ ውስጥ መሆን።
አይደለም፣ አሁንም አይደለሽም፣ አላገኘሽም።
እሺ ሌላ
አላውቅም። እኔ ይሄን ቃል እራሱ
አይ ሞክራለች እኮ፣ በሀሳብ መሄድ አንድ መተኛት ነው።
እስኪ በሀሳብ መሄድ። እሺ ሌላ
ማንቀላፋት ደግሞ።
ቆሎ ቆሞ የሚያንቀላፋል።
እኔ አሁን በፊት ቤሩት በነበርኩበት ሰዓት እቃ እያጠብኩ ማንቀላፋበት ጊዜ አለ።
እሱ ደክሞሽ ነው፣ ስራ ስለሚበዛ ይደክምሻል።
ደክሞኝ።
አይደለም አይደለም፣ እውነት አይደለም። ምን እንደሆነ ታውቃላችሁ? አሁን ለምሳሌ ስራ ጨረስን ብለን በጣም ደክሞን እንደምንም ተጣጥረን ጨርሰን ወደ ክፍል እንገባለን።
እሺ።
ወደ ክፍል ከገባን በኋላ ድካማችን ጥፍት ይልና ስልክ ላይ ድቅን እንላለን። እንቅልፋችን ይጠፋል። 3 ሰዓት 4 ሰዓት እንቀመጣለን።
ስራ ላይ ስንሆን ግን በጣም የሆነ ፍላጎት አለመኖር፣ የሆነ ዱካክ ነገር አለ። የሆነ በቃ እንቅልፍ እንቅልፍ ሳይኖር እንቅልፍ እንቅልፍ ይላል። ስራውን ለመስራት።
እንትን ነው። እሱ እንትን ነው። ይኸውልህ ብሬ ምን መሰለህ፣ አሁን እሷ ከእሷ የተረዳሁት ነገር ማለት ነው። ለምሳሌ ስራ እየሰራች እያለ እንቅልፏ ይመጣል። ደክሞ already ደክሟቸዋል።
Still ስለ እንቅልፍ ነው እያወሩ ያሉት።
በቃ already ደክሟል እኮ። ስለ ደከማቸው፣ እንግሊዝኛን ታውቃለህ። ስለ ደከማቸው
የእሷ ነው ብለህ ነው? እንግሊዝኛ የእሷ ስለሆነ ነው።
አዎ። አይ ስለ ደከማቸው ይኸውልህ ሀሳብ አሁን ስለ ደከማቸው እያጠቡ እያሉ እንቅልፍ ይይዛቸዋል። ሊተኙ ይገባሉ። መተኛትን አስበው ነው የገቡት። ገባህ አይደለ?
አዎ።
ነገር ግን social media ስትከፍት ማለት ነው የተለያዩ አንቂ ነገሮች ይኖራሉ። ገባ? ቪዲዮ ቪዲዮ ታያለህ።
Social media ላይ ብዙ ጊዜ እኛ መጽሐፍ አናነብም፣ ቪዲዮዎችን አናይም፣ tutorial ኦችን አናይም። ያ ነው ችግራችን።
አዎ፣ አይ ቪዲዮ ለምሳሌ የምወደው ሰው live ላይ ሊኖር ይችላል። የሆነ የሚያስቅ ነገር ሊኖር ይችላል። የተለያየ መዝናኛዎችን ስታይ እንቅልፍ ድብን ይላል።
እሺ ሚጣ ወደዚህ ነይና ጥያቄዎች ልጠይቅሽ ነው። ምክንያቱም ዋናው ወደ አነቃቂ አንደበቶች አልመጣሽም ወይም አላወቅሽው።
አላወቅኩም።
ስላላወቅሽው ሁለት ጥያቄዎች ልጠይቅሽ፣ ይሄ እንዲገባሽ እንዲህ ነው ብዬ ከማስረዳሽ እንዲገባሽ ሁለት ጥያቄዎች ልጠይቅሽ። አንደኛ በጣም ደክሞሽ፣ በጣም ደክሞሽ ማለት ነው፣ በቃ የሆነ ለመተኛ ፈልገሽ ወይም ለማረፍ ፈልገሽ የሆነ ወይም የሚያስደነግጥ ነገር ወይም የሚያስደስት ነገር ስትሰሚ፣ ያን ነገር ስትሰሚ የሆነ ያ ድካም ጠፍቶብሽ ያውቃል አያውቅም?
ደስ ብሎኝ ከሆነ እኔ እንቅልፌ ይመጣል፣ እተኛለሁ።
አይደለም፣ የሆነ ደክሞሽ የሆነ ነገር እንትን ሲል የሆነ ጭንቅላትሽ እንትን ይልና የሆነ አትበረችም የሆነ ነገር ወይም ስትደነግጭ የሆነ ነገር አትበረችም? በርተሽ አታውቂም?
እኔ ማለት በነገራችን ላይ ማለት ነው የኔ ባህሪ አልደነግጥም።
እሺ።
ከደና ማለት
የሚያስደነግጥ ነገር ብታገኝ አትደነግጭም?
ለምሳሌ የሚያስደነግጥ እንስሳ ከሆነ ደነግጣለሁ። ማለት
ለምሳሌ አሁን የምታውቂው ሰው፣ በጣም የምትወጂው ሰው ሞተ ቢባል?
ስላልሞተ አልደነግጥም።
ቢባል።
እሺ ሌላ ጥያቄ ልጠይቅሽ።
እሺ እኔ አሁን የራሴን ነገር አሁን ማለት ነው።
ሌላ ጥያቄ ልጠይቅሽ።
ግን እኔ አስደንግጬሽ አውቃለሁ።
እሺ።
እዛ አታስታውስም? እዛ እናንተ ጋር ሄደን ተደብቄ ዛፉ ላይ ጃዝ ምልሽ እንዴት ነው የደነገጥሽ?
እኮ ደነገጥኩ፣ ወዲያው ረሳሁት።
እና መደንገጥ ማለት እኮ
እሺ ሌላ ጥያቄ ልጠይቅሽ።
እኔ አሁን የምነቃቀበት ነገር ልንገራችሁ።
እሺ።
የማንቀላፋበትና የምነቃቃበት ነገር አለ።
እሺ።
የሆነ ነገር አሁን ድብር ብሎኝ ስራ ወይም ደግሞ የሆነ ነገር ደስ የሚል ነገር ወይም የሚያሳዝን ነገር ከሆነ በዛው ነው የማዝነው። የሚያስደስት ነገር ከሆነ ደግሞ ወደፊት እንደዚህ ሆነ እኮ እንደዚህ አሁን ራሴን ላበርታና ጠንክሬ ያንን ነገር አሳካዋለሁ እላለሁ። የሆነ ነገር ሳይ በጣም ነው
ይሄ ያበረታሻል። ያን ነገር ነይ።
ይሄን ነበር ልጠይቃት ያሰብኩት። ነይ ግጭው። ምን መሰለሽ ልጠይቅሽ የፈለግኩት፣ የሆነ ጊዜ አሁን በአንቺ ኤጅ የሆኑ ሰዎች የሆነ ቦታ ደርሰው ስታይ ወይኔ እንደዚህ ሰርቼ እንደዚህ እንደዚህ ሰርቼ እዚህ መድረስ አለብኝ ብለሽ የሆነ ጭንቅላትሽ motivate አድርገሽ አታውቂም? እንደዛ አስበሽ አታውቂም? እንደዚህ መስራት አለብኝ፣ እዚህ መድረስ አለብኝ፣ ወይም መኪና ስታይ ወይም ቤት ስታይ ወይም በአንቺ ኤጅ ያሉ ሰዎች ትልቅ ቦታ ሲደርሱ ምናምን እዚህ መድረስ አለብኝ፣ እንደዚህ መስራት አለብኝ።
አሁን መኪና አምሮሽ አያውቅም ቢያንስ?
መንዳት ስለማልችል አያምረኝም።
እንዴ
ኧረ እባክሽ። ለምሳሌ አሁን በቀደም እኔ መኪና እየነዳው መጣች።
እሺ ዶክተር እንግዲህ ጉድ ሊያመጣ ነው።
ምን ብትል ጥሩ ነው? አሁን የኔ ብትሆን እኮ ጥሩ ነበረ። ቶሎ ቶሎ መጣ ነበር። ጧት ጧት እየተነሳሁ አለ።
አላልኩም።
ማርፈዷን ስለምታውቅ ማለት ነው።
አላልኩም።
ግን መኪና የለኝም።
እውነት ለመናገር እኔ በጣም በብዙ ነገር
የእንትኑ መኪና ማለት ነው።
እሺ፣ ገብቶሻል፣ አንቺ ገብቶሻል።
ተነቃቅቼ አውቃለሁ። አዎ በጣም ከማን አንሳለሁ፣ የሆነ ደክሞኝ አሞኝ እንኳን ከማን አንሳለሁ፣ እግዚአብሔር አብርታኝ፣ እኔ ከማንም አላንስ፣ ያን ነገር ሳላሳክ ምንም ነገር እንዳልሆነ ልና በጣም ነው የምበረታው።
እንትን ነው፣ እኔ ምን መሰላችሁ ማለት ለምሳሌ አሁን ሚዲያ ላይ እንደዚህ ለእናቴ እንደዚህ ቤት ገዛሁላት እንዲህ ምናምን ተብሎ ሚዲያ ላይ እንትን
የኔ
That is
ይላሉ። እነሱን ሳይ ወይኔ እኔ ምን አለ ለእናቴ ጠንክሬ ሰርቼ ለእናቴ ቤት በገዛሁ ብዬ መመኘት
ማድረግ ትችያለሽ።
መመኘት
ግን ማድረግ ትችያለሽ።
መመኘት ብቻ የተመኘሽውን
መመኘት ብቻ እኮ አይደለም። አሁን የኛ ትልቁ ችግሩ ምን እንደሆነ ታውቂያለሽ? መመኘት ብቻ ነው። Do it ካልነ ግን ይህን ጭንቅላታችን ካሳመን ነውና በደንብ እንትን እንዳልነ ከሄድን ያን ነገር ማሳካት እንችላለን። ማሰብ ብቻውን እዛ ሊያደርሰን አይችልም። Motivation የሚባለው ያን ነው።
እኔ ግን
በ motivation ከሰራን መድረስ እንችላለን። እዚህ ጭንቅላታችን አለ በጣም ብዙ የሚያስብ፣ በጣም ብዙ የሚሰራ። ለምሳሌ አንቺ እዚህ አያት አሁን በእግሬ መሄድ እችላለሁ ብለሽ ውስጥሽን ካሳመንሽው መሄድ ትችያለሽ።
እየሄድኩ ነው።
በእግርሽ አልሄድሽም እኮ በእግርሽ።
ከዚህ ከእስጢፋኖስ መገናኛ ሄጃለሁ በእግሬ።
በቃ ስላሳመንሽው ነው እንደዛ ሄድሽው አይደለ?
By the way
አሁን ማሳመን ነው በነገራችን ላይ።
ሌላ የሚያነቃቃኝን ነገር ልንገርህ።
እሺ።
እኔ እኔ ማለት ነው የሚያነቃቃኝ ነገር አሁን ካልከው ጋር ተያይዞ ማለት ነው። ለምሳሌ አሁን እንትና ይሄ እሸቱ መለሰ በዶንኪ ቲዩብ ሶስት ነው ሁለት ዩቲዩብ ነው ያለው። በሁሉም success ነው።
አዎ በጣም።
ገባህ?
በጣም።
እና እሱ የተለያየ ቦታ ሂዶ ሰው ሲያግዝ በቃ ስለ ብሔር ማለት በጣም የሚያስጠላ የሚዘገንን አይነት ቆሻሻ የሆነ ነገር እንደሆነ ሲያስተምር ምናምን ምናምን በቃ ሳይ ማለት ነው ነገ የእሱን ቦታ ተካለሁ ብዬ በውስጤ አስባለሁ።
ትነቃቃለህ።
ታውቃለህ ማለት እሆናለሁ፣ እዛ ደረጃ ደርሳለሁ ብዬ አስባለሁ።
በትክክል።
ያንን ሳስብ ነው የምነቃ። ደግሞ እኔ የሚገርም ነገር አሁን ምንም ኑሮኝ አይደለም፣ ምንም ነገር የሌለኝ።
አሁን የገጠር ሰውና የከተማ ሰው አንድ አይደለም አይደል? ለምን ከተማ ላይ ብዙ ነገሮችን ታያለህ። በአይንህ የምታያቸው ነገሮች አሉ፣ በጆሮ የምትሰማቸው ነገሮች አሉ። እነዛን ስታይና ስትሰማ ትነቃቃለህ። ለምን እኔ እንደዛ አንሳለሁ? ለምሳሌ ትምህርት ቤት ላይ ብንሄድ አንድ ልጅ compound ይወጣል አይደል? ለምን እሱ የወጣውን compound መውጣት አልችልም ብለህ ካሰብክ compound ባትወጣ እንኳን ሁለተኛ ወይም ሶስተኛ ወይም አራት አምስተኛ ትወጣለህ። ነገር ግን ዝም ብለህ ከተውከው ልትወድቅ ሁሉ ትችላለህ። ይሄ የጭንቅላት ጨዋታ ነው።
እና እኔ የሚያነቃቃኝ ያ ነገር ነው። በቃ እንደምደርስ ተስፋ ስለማድረግ ስለ እርግጠኛ ሁኜ ነው የምሰራ። በነገር ላይ እደርሳለሁ ብዬ ነው የማስበው።
በትክክል።
እርግጠኛ ስለመሆን የሆነ በቃ ደስ ይለኛል አሁን ላይ ማለት ነው።
ደግሞ ጥሩ ነው። ፈጠራህም ምንህም አሁን አንተ ደስ ይላል። ይሄ እንደዚህ ሞራል ሰንቀህ ከመጣ ትደርሳለህ።
እና እግዚአብሔር እንግዲህ ካሳካልን እንድትመጡ
እንድትመጡ ካሳካልን እንድትመጡ።
ጠርተናችኋል ትላለህ።
ሰርግ ነው።
ስለዚህ ከገነት እንጀምርና ገነት group ኣችን እንዴት እናነቃቀው የተሻለ ቦታ ለመድረስ ታዋቂ እንድንሆን ሰው እንዲደውልልን።
እንዴት አድርገን ብንሰራ
አሁን ለምሳሌ ታዋቂ የሆኑ ሰዎችን ሰው እየደወለላቸው ነው፣ እየፈለጋቸው ነው። በጣም ብዙ ሰው ይፈልጋቸዋል። ለእኛ የሚደውልልን የለም። ሰው እንዲደውልልን የተሻለ ቦታ እንድንደርስ 100,000 እና ከዛ በላይ subscribe እንዲኖረን ምን እናደርግ? እስኪ አነቃቂ እንትሽን ተጠቅመሽ ንገሪን እስኪ እኛን advice አድርጊ። ምክንያቱም እኛ ጭንቅላታችን እንደምር እስኪ
እሺ።
አንዴ ላቋርጥ።
ምን
እኔ አሁን ለሰው በደንብ ወደ ሰው እንድንቀርብ ወይም ደግሞ ወደ ሰው ተመልካች በደንብ እንድንስብና
እሺ
በደንብ እንድታይልን ምን ማድረግ እንዳለብን በራሴ በደንብ መስራት። ዝም ብሎ አይነት ነገር አሁን እዚህ ጋር ቁጭ ብለን ሁል ጊዜ እዚህ ጋር ቁጭ ብለን አንድ ቦታ ላይ ቁጭ ብለን ከምንቀርጽ ምን መስራት እንደምፈልግ ታውቃላችሁ?
እሺ።
እዚህ ጋር እኔ አሁን በደንብ ሰው ይስባል ብዬ የማስበው ሰውም ፍላጎት ያለው ወደ ሚዲያ በአብዛኛው ውጭ ያለን ሰዎች እኔ የዛ ሆኜ የምመኘው የነበረው ነገር ምን እንደሆነ ታውቃላችሁ? በደንብ ሰርቼ ለህዝብ አቀርባለሁ ብዬ የምመኘው የነበረው እዚህ ቦታ አንድ ቦታ መናፈሻ ላይ መተን ቪዲዮዎቹን አንዳንድ ነገር ከምንሰራ ለሰው አሁን እዚህ ጋር በአብዛኞቻቸው ብዙ የተለያየ አይነት ነገሮች ማወቅ ይፈልጋሉ። ያንን ነገር ያው አልገባቸውም ይመስለኛል። አንዳንድ ቦታ ራሱ ስትቀርጽ ፍላጎት እንትን የላቸውም። እኔ አሁን ባለፈው እህል ቤት ገብቼ ነበር እና ያለውን ዋጋ ለመቅረጽ ገብቼ ነበር በዛው ለመግዛት ማለት ነው።
Okay.
ለምን ትቀርጫዋለሽ አለ። ፈልጌው ነው ስለሚያምር እህሉን ልቀርጸው ነው አልኩት። እየገዛን ነው ግን በጣም ከዛ እየገዛሽ ምን ያስቀርጽሻል ብሎ ተከለከልኩበት ጊዜ አለ። አሁን ከመጣኝ በኋላ ማለት ነው።
አዎ ሰው አይረዳሽም።
አሁን ለምሳሌ ሰው አይረዳም። በደንብ እንደዚህ ወጣ ብለን አንዳንድ ቦታ ላይ የተለያዩ ሱቆች፣ የተለያዩ ቦታዎች፣ መሬቶች፣ ቤቶች፣ የተለያየ ነገር ሰው የሚፈልገውን በትክክል እርግጠኛ ነኝ እዛ ያለው ሰው መረጃ የሌለው አለ። ይሄን ነገር በደንብ የምንሰራበት በደንብ ተመልካች እንስባለን ብዬ አስባለሁ ለራሴ።
Okay. እንደዚህ አይነት ነገሮችን ብናቀርብ ጥሩ እይታ ይኖረናል።
አሁን ለምሳሌ ብናቀርብ ይኖረናል።
አዎ አሁን
እሺ አብርሽስ ምን ትላለህ? አሁን ጥሩ ተከታይ እንዲኖረን እኛ success እንድንሆን ምን ማድረግ አለብን የሚለውን እስኪ አንተ።
በእርግጥ አሁን እኛ ብዙ ነገር መስራት እንችላለን።
እሺ።
አሁን ገኒ እንዳለችው ማለት ነው የተለያየ ቦታ እየሄድን።